ማጥቃት በብራይተን ሚቶማ አደገኛ ኳስ! ብራይተን በሶሊ ማርች አማካይነት ጎል አስቆጠረ። ብራይተን 1-0 መምራት ቻለ። መጀመሪያ አጋማሽ ላይ ተደጋጋሚ ሙከራዎችን አድርገው ጎል ማስቆጠር ያልቻሉት ብራይተኖች አሁን የመጀመሪያ አጋማሽ በተጀመረ በ1 ደቂቃ ውስጥ በሶሊ ማርች አማካይነት ጎል አስቆጠሩ። ብራይተን 1፣ ሊቨርፑል 0። 46ኛው ደቂቃ ላይ እንገኛለን። ሌላ አደገኛ መልሶ ማጥቃት ሶሊ ማርች ጋር ኳስ ይገባ። ምን አይነት ጎል ነው! ብራይተን ሶሊ ማርች ለራሱም ለክለቡም ሁለተኛ ጎል አስቆጠረ። ምን አይነት ድንቅ አጨራረስ ነው! ምን አይነት ኳስ ነው! ብራይተን 2-0 ሊቨርፑልን እየመራ ይገኛል። ኦ የብራይተን ደጋፊዎች ያዩትን ማመን አልቻሉም። ምን አይነት አስደናቂ አጨራረስ ነው የተመለከትነው።
Welbeck could be in here.
ዌልቤክ ሶስተኛ ጎል ለብራይተን 80ኛው ደቂቃ ላይ አስቆጠረ። ሊቨርፑል ሁሉም ነገር ከቁጥጥሩ ውጭ ሆኖበታል። ምን አይነት አጋጣሚ ነው! ብራይተን የርገን ክሎፕን እየተመለከትናቸው እንገኛለን። የሊቨርፑል የሻምፒዮንስ ሊግ ቦታ ይዞ የመጨረስ እድል ከመርፌ ቀዳዳ የጠበበ ሆኗል። ምን አይነት አጨራረስ ነው!
አጨራረሱ ማክበር አለብን። በጣም አስደናቂ አጨራረስ ነው።
ዌልቤክ አስደናቂ ኳስ።
ይሄን አጨራረስ ሌሎች ብዙ የምናወራላቸው ተጫዋቾች ቢጨርሱት በጣም ብዙ ይወራለት ነበር።
ዝላታን ምናልባት የዝላታን-esque የሆነ አጨራረስ።
ጨዋታው ሊጠናቀቅ ሰከንዶች ብቻ ይቀራሉ። ብራይተን ሊቨርፑልን አሸንፎ የሊቨርፑልን ደረጃ ሰባተኛ ደረጃ ወስዶ እሱ የነበረበትን ደረጃ ለሊቨርፑል ያስረክባል። የሊቨርፑል ተጠባባቂ ተጫዋቾች የተመለከትናቸው ነበር። ጨዋታው ተጠናቀቀ። የፔፕ ጋርዲዮላ አድናቂ ዛሬ ፔፕ ጋርዲዮላ በማንቸስተር ደርቢ ሲሸነፉ አድናቂያቸው ሮቤርቶ ዲዘርቤ ደግሞ ሊቨርፑልን 3-0 አሸንፈው በደረጃ ሰንጠረዡ ላይ ሰባተኛ ሆነው መቀመጥ የቻሉበትን ውጤት አስመዝግበዋል። መጀመሪያም የጨዋታ ለሊቨርፑል እንደሚከብደው ተገምቶ ነበር። እንዲህ ግን ይከብደዋል የሚል እሳቤ አልነበረም። እጅግ በጣም ከጨዋታ ብልጫ ጋር ብራይተን በሶሊ ማርች ሁለት ግቦችና በዳኒ ዌልቤክ አንድ ግብ 3-0 አሸንፈው እጅግ በጣም ጣፋጭ ድል በሜዳቸው ማስመዝገብ ችለዋል። ጨዋታው ብራይተን 3 ሊቨርፑል 0። ምን ማለት ይቻላል ስለዚህ ጨዋታ?
ጨዋታው ላይ ደጋግመን ብለነዋል። በጣም የተለየ ብራይተን ያየ ነው። ከቼልሲ ጋር የነበረውን ብራይተን ዛሬ ደግመን አይተነዋል። በሁሉ ቦታ የተሟላ ከሳንቼዝ አንስቶ እስከ መጨረሻው አጥቂዎች እስከነ ዌልቤክ እና መጀመሪያው አጋማሽ እስከነበረው ፈርጉሰን ድረስ እጅግ የተሟላ ቡድን ነበር። አንድም ጥያቄ የምናነሳበት ክፍል የለም። ልክ ስለ ሊቨርፑል እንደምናወራው ጥሩ ጎን እንዳልነበረ ሁሉ ስለ ብራይተን እዚህ ቦታ ችግር ነበሩ፣ እዚህ ቦታ በመጀመሪያ አጋማሽ አንድ ሁለት ሶስት ጊዜ የመልሶ ማጥቃት ስጋቶች ነበሩባቸው። በሁለተኛው አጋማሽ ሁሉንም ስጋቶች አጥፍተው ሙሉ ለሙሉ ጨዋታውን ተቆጣጥረው በአስገራሚ የበላይነት በትልቅ ቡድን እንኳን በሌላ ትልቅ ቡድን ተፎካካሪ እንኳን በደርቢ ጨዋታ ወይ በሌላ ተፎካካሪ ወይ በአውሮፓ እንኳን እንደዚህ ሊቨርፑል ይበለጣል ብለህ አትጠብቅም። እንዳልኩት ከሪያል ማድሪድ ጋር ሁለት ጊዜ ቻምፒየንስ ሊግ ፍጻሜ ሲጫወት አይተነዋል። ከሲቲ ጋር በየውድድር ዘመኑ በፕሪሚየር ሊጉ ብቻ በትንሹ ሁለት ጊዜ ይገናኛሉ። በርካታ ጨዋታዎች አይተናል። እንደ ዛሬ እጅ የሰጡበት ጨዋታ አልነበረም። ሊቨርፑሎች በጣም ከባድ ጨዋታ ነበር። በጣም ከመጀመሪያዎቹ ደቂቃዎች ጀምሮ ሙሉ ለሙሉ ያየነው የብራይተን የበላይነት ነበር። ይሄ ቡድን ይሄ ብሬንትፎርድ፣ ብራይተን እና ፉልሃም እና አርሰናል፣ ሲቲ እና ዩናይትድ ወደፊት በፍጥነት ማለት ቶሎ እነዛ ነጥቦች ሰብስበው እዛ አካባቢ መገኘታቸው በእጃቸው እንጂ ለቻምፒየንስ ሊግ ቦታዎችም ሊያሰጋ የሚችል አቋም እያሳዩ ነው የሚገኙት። ቡድን እንዴት እንደሚገነባም እያሳዩን ነው። ክለብ እንዴት እንደሚመራም እያሳዩ ነው እነዚህ ሶስት ቡድኖች። በተለይ ብራይተን ያለ ፖተር ምንም የትም አይደርስም ይባል ነበር። በእርግጥ ነው ፖተር ናቸው የገነቡት ይህን ቡድን። ግን ደግሞ ልክ ምርጡን አሰልጣኝን ስታጣ አሰልጣኝ እንኳን ለመመልመል አይን እንደሚያስፈልግ፣ ገበያ ላይ ያገኘውን አሰልጣኝ ሁላ እንደማታመጣ እንደ ኤቨርተን ያን እንደማታደርግ ከዚህ በላይ ማስተማር ያለ አይመስለኝም። በጣም የተለየ ቡድን ነው። ተጫዋቾች በግል ካነሳን ብዙ ተጫዋቾችን ማንሳት እንችላለን። በተለይ አማካይ ክፍሉ ያሉትን እነ ካይሴዶና ማካሊስተርን፣ ፊት ላይ እነ ሚቶማ፣ እነ ማርችን፣ ከዛ ተቀይሮ የገባው ዌልቤክን፣ ሁሉ ነገር እጅግ እጅግ አስደናቂ ነበር። ብራይተን ይህንን የምንለው።
በጣም ጥሩ ጨዋታ ነበር። በተለይ የሊቨርፑል ደጋፊ ካልሆንክ በጣም የሚያዝናና ጨዋታ ነበረ። ሊቨርፑል አሁን ከዚህ በፊት ጥርጣሬዎች ካሉ አሁን በእርግጠኝነት መደምደም ይቻል ይመስለኛል ችግር ውስጥ እንዳለ። እና አንድ ቡድን መጥፎ የውድድር ጊዜያት ሊያሳልፍ ይችላል። 38 ሳምንታት፣ የጨዋታ ሳምንታት ረዥም ናቸው። በመሀል ከፍታ ዝቅታዎች አሉ። ጥሩ ሳትሆን የምታሸንፍባቸው አጋጣሚዎች አሉ። የሊቨርፑል ግን አሁን በደንብ በደንብ ችግር ውስጥ እንዳለ በእርግጠኝነት መናገር የምንችልበት ጊዜ ላይ ያለን ይመስለኛል። የሚሞክሯቸው ነገሮች ሁሉ 100% አምነው እንደማያደርጓቸውም እየተመለከትን ነው። Okay፣ ያ high ይሄ rock and roll የሆነውን football ትተው እሺ ሰከን ያለው gegenpressing ን ዝግ አድርገን እንጫወታለን፣ ከኳስ ጀርባ ተጫዋቾችን አድርገን እየተከላከልን በመልሶ ማጥቃት እንጫወታለን ብለው እንኳን ቢወስኑ እየሄዱበት ያለው መንገድ ያንን በትክክል እየተገበሩ እንዳልሆነ እያሳየን ነው። መሐመድ ሳላህ አይነት ተከታታይ የፕሪሚየር ሊግ ኮከብ ግብ አግቢ ሆኖ የጨረሰን፣ በሪያል ማድሪድ ጭምር ይፈለግ የነበረን ተጫዋች ይዘህ እንደዚህ አይነት ምሽቶችን ማሳለፍ የሚጠበቅ አይደለም ከሊቨርፑል። የርገን ክሎፕ ከዓለም ላይ ካሉ ሁለት ምርጥ አሰልጣኞች አንደኛውን ይዘህ እንደዚህ አይነት ቡድን መታየት አልነበረበትም እና እውነትም ሊቨርፑል ችግር ላይ እንዳለ የሚያሳይ ነው። January የዝውውር መስኮት ነው ጊዜው። ስለዚህ ብዙ ቡድኖች ምላሽ የሚሰጡት ገንዘብ አውጥተው ተጫዋችን በመግዛት ነውና ሊቨርፑሎች አሁን ላይ ትላንትም ክሎፕ ሲናገሩ እንደነበሩት ያንን ለማድረግ ፍላጎቱ ወይ ፈቃደኝነቱ ያላቸው አይመስልም እና ሁሉም ነገር የርገን ክሎፕ እጅ ላይ ነው ያለው ለማስተካከል፣ ኃላፊነቱም ግዴታውም እሳቸው ላይ ነው ያለውና በፍጥነት ነገሮችን መቀየር ይገባቸዋል። ዛሬ ዳርዊን ኑኜዝ ስላልነበረ ነው እንደዚህ የተጫወቱት ልንል አንችልም። ጥሩ መሻሻል አሳይቷል። በእርግጥ ግን ቡድኑ እሱ ላይ ብዙ መተማመን እንደማይችልም ያለፉት ሳምንታት ምልክቶች ነበሩና በጣም አሳሳቢ ነው ለሊቨርፑል። አሁን በቻምፒየንስ ሊግ እየራቁ እንደመጡ በእርግጠኝነት መናገር ይቻላል እና ከዚህ በኋላ ሊቨርፑል ተሻሽሎ አራተኛ ጨርሶ ወይም ከዛ በላይ ቻምፒየንስ ሊግ የሚሳተፍ ከሆነ ተአምር ነው የሚሆነው።